የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ያገለለ ኩራት በእርግጠኝነት ኩራት አይደለም፣ ውርደት ነው። ዛሬ በመንግስት official እንግዲህ እየተነገረ ያለው የኩራት ቀን ነው ተብሏል። ለእኛ ኩራታችን ግብረ ሰዶማውያንን በአደባባይ መቃወም።
ወደ መድረክ እንጋብዛለን። በቅድሚያ በዚህ ታላቅ አጀንዳ ላይ በዚህ ታላቅ ሕዝብ ፊት እንድቆም የረዳኝን አምላኬን እግዚአብሔርን አመሰግነዋለሁ። አሁን እዚህ ስቆም ሁሉንም ሃይማኖት ተቋማትን ወክዬ ነው። ምንም በግል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ብሆንም ይህ አጀንዳ ሁሉንም የሚመለከት ነው። ሃይማኖት ያለውንም ሃይማኖት የሌለውንም። በኢትዮጵያ ውስጥ 97.3% እግዚአብሔርን ፈጣሪን የሚያመልክ ሕዝብ ነው። ማለትም ምናልባትም አሁን ባለው የሀገሪቱ ስታቲስቲክስ ቁጥር ውስጥ ወደ 100 ሚሊዮን አካባቢ ሕዝብ አማኝ ነው ማለት ነው። እግዚአብሔርን የሚሆኑ አላህን የሚበሉ በማንኛውም መልኩ ግን አማኝ ነው። አማኝ ብቻም ሳይሆን ደግሞ በኢትዮጵያ ውስጥ ያሉ ኢትዮጵያውያን ኩሩ ጀግኖች ያሏት ያፈሯት ሀገርም ነው። አሁን ግብረ ሰዶምን አጀንዳ አድርገን ስንነጋገር አጀንዳ መሆን ኖሮበት ሳይሆን ግን ይህንን አጀንዳ ወደ ሀገራችን
Politics እየሆነ ይህንን ነገር ብናወግዝ ዳቦና ስንዴ እናጣለን እየተባለ አባቶች እንዳይናገሩ ዝም እንዲሉ ይደረግም ነበረ። ህዝቡ ሃይማኖቱ ከዳቦ በላይ ነው። ኢትዮጵያ ማንነቷ ከስንዴ በላይ ነው። ያማ ባይሆን ጣሊያን ሲመጣ ያመጣውን ዳቦና ስንዴ ተቀብለን ሀገራችንን ባስረከቡ ነበር አባቶቻችን። ግን ይሄንን አላስተማሩንም። የሃይማኖት ሀገር ስለሆነች ድሃ ብንሆንም ኩሩ ድሆች ነን። ክብርና ምስጋና ለእግዚአብሔር ይሁን። ድሃ ብንሆንም ለዳቦ እጃችንን ቶሎ ፈጥነን የምንዘረጋ ሰዎች አይደለንም። ለዚህም ነው ባለስልጣኖቻችንን ይህንን ሰዓት ይህንን አጀንዳ የፖለቲካ አታድርጉት ብለን የኢትዮጵያ ሃይማኖት ተቋማት ጉባኤም ለመጀመሪያ ጊዜ በይፋ የዛሬ 4 ወር በግልጽ ቶቶ ያውም ቅርስ ተኮር ሃይማኖት ተኮር ወደ ሆኑ ቦታዎች እንመጣለን ብሎ ዓለም አቀፍ ጥሪ ሲያቀርብ የለም ብሎ በፊት እነ ደረጀ ብቻ ሲጮሁ የነበረውን የሃይማኖት ተቋማትም የኔም አጀንዳ ነው በማለት official በሚዲያዎች ይህንን ተግባር ያወገዝ ነው። በሃይማኖቶች ወንጀል ነው። በባህላችን ደግሞ ነውር ጽዩፍ ነው። የተጠላን የምንጸየፈውን ነገር ወደ ሀገራችን መግባት የለበትም። ይህ ስንል ሀገራችን ውስጥ የለም እያልን አይደለም። ምናልባትም ብዙዎች በዚህ ጉዳይ ላይ ያጠኑት እነ ሊቀ ትጉሃንን ጨምሮ ብዙዎች ይኖራሉ።
Research የሰሩ ሰዎች ይኖራሉ። መሀል ከተማ አዲስ አበባችን ላይ ቁጭ ብለን 10 እና ከዛ በላይ የወንድ ሚስቶች ያላቸው ወንዶች እንዳሉም እኔ ባልደርስበትም በጥናቱ ግን ያጠኑ ሰዎች እየነገሩን ነው። አሳፋሪ ነው። አንገት ያስደፋል። ምናልባትም እንደ ሶዶማውያን እሳት ከላይ ከሰማይ ሲወርድ አላየንም ይሆናል እንጂ አሁን ያለንበት ከነ ሶዶማውያን እሳት የበለጠ እየወረደብን ነው። ይህንን አንድ ቃል አድርገን ማውገዝ ካልቻል የሚመጣው እሳት ደግሞ እየመረጠ የሚበላ እሳት አይደለም። ይሄ እኛ ለፖለቲካ አጀንዳ አንጠቀመውም፣ ሌሎች ሊጠቀሙት ይችላሉ። ይሄ የሃይማኖት ነው። ሕሊና ያለን ሰዎች፣ ሃይማኖት ያለን ሰዎች፣ ሙስሊምም ይሁን ፕሮቴስታንትም ይሁን ኦርቶዶክስም ሌላ በፈጣሪ የሚያምኑ ሁሉ ፈጣሪ የማይወደውን ስራ መቃወም መቻል አለበት። ምናልባትም እነደሬ አውቆም ይሁን ሳያውቅ ዛሬ በመንግስት official እንግዲህ እየተነገረ ያለው የኩራት ቀን ነው ተብሏል። ለእኛ ኩራታችን ግብረ ሰዶማውያንን በአደባባይ መቃወማችን ነው ኩራታችን። ለእኛ ኩራታችን ታሪክን ሰንዳ፣ ቅርስን አቆይታ፣ ፊደል ቀርጻ፣ ብር በጥብጣ፣ ብራና ዳምጣ፣ ታቦቷን ይዛ ወጥታ አድዋ ድረስ የዘመተች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስናከብራት አንድነቷ እንዳይከፋፈል አባቶች ያቆዩልንን ታሪክ አስጠብቀን ስናቆይ ብቻ ነው። ለኔ ሃይማኖት ወይንም እምነት ከብሔር በላይ ነው። ይህንን ማናችንም ብዙዎች በውስጥ መስመር ምናልባት አጀንዳው ባይሆንም ይልኩልኛል። ትልቅ ቦታ እግዚአብሔር አስቀምጦ በዚህ ሰዓት ላይ እንዴት ድምፅን አታሰማም? እኔ ድምፄን ሳሰማ የአንድ ተቋም ድምፅ ብቻ አይደለም ማሰማ። አሁን ባለውበት ሁኔታ የሁሉንም ተቋማት፣ ሁሉም ተቋም የሚገርማችሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ጊዜያዊ ፈተና ከገጠማት ጎን መሆናቸውን በእርግጠኝነት እያረጋገጡልኝ ነው። አሁንም አሉ እነ ዳኒ። ቅድም ኢቫንጀሊካን ቴሌቪዥን ፕሮግራም እዚህ የመጣው እኔም አንድ ቀን ፕሮግራም አድርጎ ጋብዞኝ ነበርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ያገለለ ኩራት በእርግጠኝነት ኩራት አይደለም፣ ውርደት ነው። እዚህ ያላችሁ ሚዲያ official ይህንን ቀጥታ ሳትቀናጫጭቡት እንደውም ብታስተላልፉልኝ ደስ ይለኛል። ዛሬ በእርግጠኝነት ምንም ብዘገይም የተገኘሁበት መድረክ የመጀመሪያ ፕሮግራም እንደዚህ አይነት ፕሮግራም እዚህ ነው። መስቀል አደባባይም አልነበርኩም፣ ሌላም ቦታ አልነበርኩም። የነበርኩበት ያው ዛሬ ታላቅ በዓል ይከበራል እና ወደ አንድ ቦታ ነበር ለማክበር ነው። ዞሮ ዞሮ ግን ምን እንድልላችሁ ፈልጌ ነው፣ ይሄ አዳራሽ ሞልቶ ውጭ ምናምን ተጨናንቆ ይጠብቃል። ከዚህ የበለጠ ኩራት የለኝም የሚል ህዝብ ይወጣል ብዬ ጠብቄ ነበር። ግን አንዳንዴ እንደዚህ ነው አለ። ብዙዎች ከበርባን ጋር ይሰለፋሉ፣ ከእውነት ጋር የቆሙ ጥቂቶች ይሆናሉ። ዓለም በርባን እንዲፈታ ሲጠይቅ፣ ኢየሱስ ክርስቶስ እንዲሰቀል ሲጮህ፣ እውነት ግን የነበረው የት ጋር እንደሆነ ሁላችሁም ታውቁታላችሁ። ለእኔ እውነት እዚህ ጋር ነው ያለው ማለት። አሁን የሚያስፈልገን በጣም በተረጋጋ፣ በጣም በሰከነ ሀገራዊ አንድነታችንን ነው የምላችሁ በመጠበቅ፣ በብሔር፣ በጎሳም፣ በቋንቋ፣ ቋንቋ መግባቢያ መሳሪያ ነው ተብዬ ነው የተማርኩት እንጂ መለያያ መሳሪያ ነው ተብሎ አይደለም። እንደዛ ነው አይደል መምህራን? እንደዛ ነበር የተማርኩት። የሚያግባባን እንጂ የሚለያየን አይደለም። እኔ በግሌ ኦሮሞ ልሆን እችላለሁ። ወንድሜ ደረጀ በግሉ ሌላም ሊኖር ይችላል። ግን የሚያግባባን ቋንቋውን የምንነጋገር ከሆነ ተግባብተናል። ምልክትም ቋንቋ ነው። በነገራችን ላይ ከተግባባን ቋንቋ ነው። ቋንቋን እኔ እናንተም ልንፈጥረው እንችላለን የምንግባባበት እስከሆነ ድረስ። ግን የመለያያ ምክንያት ሊሆን ግን አይችልም። የመገፋፊያ ምክንያት ግን ሊሆን አይችልም፣ አይገባውም። አሁን ኢትዮጵያ ውስጥ መሆን ያለበት ምነግራችሁ ከሚያሳፍር ታሪክ ለመውጣት ሁሉም ወደ ፈጣሪው ሊያለቅስ ይገባል። ብቸኛው ምርጫ እሱ ነው። በቅርቡ ወደ አምስት አብያተ ክርስቲያናት ወደ ተቃጠሉት ከ10 ቀን በፊት ወደ አዋሳ ነበርኩኝ። ግን ብዙዎች መነሻው ምን እንደሆነ በደንብ አላወቁትም። ክልል ጥያቄ፣ የምን ጥያቄ፣ ምናምን ጥያቄ ምናምን፣ ጥቂት ግሩፖች፣ ጥቂት ፖለቲከኞች በሰሩት ሴራ ብዙዎችን ዋጋ አስከፈለ። ግማሹ አሳምነው በሌሊት መጥቶ እዚህ መጥቶ አሳምነው ጽጌ ይሄ እዚህ ውስጥ ቤተክርስቲያን ውስጥ ፈንጅና ክላሽ ቀብሯል አሏቸው። ከተወሰነ ቀን በኋላ እናንተን እዚህ ያለውን ከተማ ይጨርሷቸዋል። እንግዲህ ፈንጁም ሳይወጣ መሳሪያም ሳይወጣ ቤተክርስቲያኑን እናቃጥል ብሎ መጥተው የመጀመሪያ ስራቸውን እሱን ያደርጉት። የተሰራው ፕሮፓጋንዳ መጀመሪያ ይሄ ነበር። ጥቂቶች ዶክተር አብይን ስለሚቀርቡ እነዚህ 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 ባለሀብቶች 2 ሚሊዮን መቶ መቶ ሺህ ብር አዋጥተው ወደ 20 ሆኖ ክልል እንዳይሆን ይሄ ሀገር ገንዘብ ሰጥተው ላይ አፍሰው ነው የመጡት። እነገሌ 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 ብሎ ስም ዝርዝር አወጡ። እነዛን ሰው አባትና ልጅ 12 ዓመት ልጅ በገጀራ በዱላ ተመትቶ እንደገና ከዛ አምልጦ ፖሊስ እጅ ገብቶ ከፖሊስም ወጥቶ ደም እየፈሰሰው ሆስፒታል ሊያሳክሙት በገባበት ከሆስፒታል አውጥቶ ሰው በመዶሻ ጥርሱን ወርቁን መውሰድ፣ ቀለበቱን የትዳር ቀለበቱን መፍታት፣ ሁለተኛ ሞት ኢትዮጵያ ውስጥ የተደረገ ነው። ስለዚህ ወዴት እየሄድን ነው? ይሄ ነው እኛን የሚያስኮራን። አሁን ቆም ብሎ መነጋገር፣ ምንም ይምጣ ከየትም ይምጣ ወደ አንድ ቦታ መጣል አይደለም፣ ወደ አንድ group መስጠት አይደለም። እርግጠኛ ሆኜ የምነግራችሁ ኢትዮጵያውያን እንደ ራሄል እንባ አደባባይ ወጥተን ወደ ፈጣሪ አንብተን እግዚአብሔር እስካልታረቃት ድረስ ይቺ ምድር አሁንም ደም መፋሰስ እየቀጠለ ነው የሚሄደው። ስለዚህ እግዚአብሔርን አስቀይመነዋል፣ እግዚአብሔርን በድለነዋል። እኔ የስርዓት መለዋወጥ ብቻ አይደለም፣ እኛ እግዚአብሔር አሁን ከግብረ ሰዶም ጀምሮ ከምንለው ይህን አጀንዳ ከያዝነው ጀምሮ ሁሉም ጸያፍ የሆነውን ነገር ጽዩፍ የሆነውን ሁሉ በጋራ መመከት አለበት። በጸሎት በጋራ መቆም አለበት። አንተ ፕሮቴስታንት፣ አንተ ሙስሊም ብለን ሳንገፋፋ፣ አንተ የገሌ ብሔር፣ አንተ የዚህ ተከታይ ሳንባባል መቆም እስካልቻልን ድረስ አሁንም የኃጢአታችን ውጤት እኔ ወደ የትኛውም ኳሱን አትወርውሩት። እኔ ኳሱ ተመልሶ ወደኛ እጅ የሚገባ የኔ አመለካከት ነው። እስካላደረግን ድረስ ይቺ ምድር ፈጣሪን እንዲታረቃት ብቸኛ ምርጫ እሱ ነው ብዬ ነው የማስበው። እንደ አንድ ካህን፣ እንደ አንድ አገልጋይ፣ እንደ አንድ ተራ ሰው ማስበው እሱን ነው። ስለዚህ እሱ እንዲሆን ሁላችንም እንድንጸልይ ነው። በቀደምም ጸሎት ሲደረግ ነበረ። ጳጉሜ 1 የአንድ ቀን ብቻ ጸሎት አይደለም። ሁሌም በሕይወታችን ውስጥ የምናደርገው ምንከውነው ነው። ያንን እንዲሆን ደግሞ አደራችሁን በእግዚአብሔር ስም ነው። የድንግል ማርያም የአስራት ሀገር ናት ይቺ ሀገር። የቅዱሳኑ የተጋድሎ ቦታ ነች ይቺ ሀገር። አሁንም የሚጋደሉላት ቅዱሳን ከኛ ውስጥ እግዚአብሔር ይፈልጋል። አሁንም እንደነ ራሔል አልቅሰው ምላሽ ከሰማይ የሚያመጡ እናቶችን እህቶችን ይፈልጋል እግዚአብሔር። ያንን ልብ እንዲኖረን ደግሞ ይቅርታ ይቅር በመባባል አዲሱ ዘመን ክፉ ማናይበት፣ አብያተ ክርስቲያናት የማይቃጠሉበት፣ ሰዎች በማንነታቸው የማይገፉበት፣ የማይሰቃዩበት፣ እፎይ የምንልበት ዘመን፣ ከእግዚአብሔር ጋር የምንታረቅበት ዘመን እንዲሆንልን ፈጣሪ አምላካችንን እንለምነው። እግዚአብሔር ይስጥልን።